ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያዊና ትውልድ ኢትዮጵያዊ፣ እንግዲህ የወንድማችን የማሜን አስክሬን ወደ ሀገር ለማስገባት በቴሌግራም እና በዋትሳፕ ባደረግንላችሁ ጥሪ ተሳትፋችሁ ያው የተፈለገውን እንዲሁም ከተፈለገው በላይ ስላዋጣችሁ እናመሰግናለን። ከምንም በላይ እናመሰግናለን። እሺ ወንድሜ ሳተና።
Okay፣ ሁላችሁንም በዚህ አጋጣሚ ልናመሰግናችሁ እንወዳለን። በተለይ አረብ ሀገር ያላችሁ፣ ከአረብ ሀገርም ውጭ የተለያዩ ሀገራት ላይ ያላችሁ ልጆች ይህንን ጉዳይ አስመልክቶ ከፖስተትንበት ቀን ጀምሮ ትብብራችሁን ስታደርጉ ለነበራችሁ እንዲሁም በዚህ ጉዳይ ላይ ስታስተባብሩ ለነበራችሁ ሁሉ አላህ ጀዛችሁን ይክፈላችሁ። ምንፈልገውን ነገር ከምንፈልገው ከበቂ በላይ አግኝተናል። አሁንም ቢሆን በኸይር ስራ በተለያዩ ነገሮች እንደምንገናኝ አልጠራጠርም። መመሰጋገን እዚህ ጋር ትርፉ ምንም ፋይዳ የለውም። ነገር ግን እዚህ ጋር የመጣንበት ዋና ዓላማ አበርትቶን ነገ ደግሞ ለተለያዩ ነገር ኸይር ስራዎች እንደምንሰባሰብ ማንቂያ ደውል ነውና ሁላችሁንም ላመሰግናችሁ እወዳለሁ። አላህ ጀዛችሁን ይክፈላችሁ እላለሁ። ቀጣይ ደግሞ የማሜን ወንድም መልእክት እንሰማና እንቀጥላለን።
እንግዲህ የማሜ ወንድም ብዙ ጊዜ ለ social media ቅርብ ስላልሆነ እንደገና ደግሞ እንትን አይልም። አንድ የምናገረው ነገር ቢኖረኝ የተዋጣው ገንዘብ በሳውዲ 35 ሺህ ሪያል፣ በኢትዮጵያ ሌላ ነው። ከ35 ሺህ ሪያል ሌላ ወደ ኢትዮጵያ account የገባ 772,900 ብር ገብቷል። በጣም ትልቅ እንትን ነው እና እናመሰግናለን። ከማመስገንም በላይ በላይ ቢኖር በተለይ የአረብ ሀገር ሴቶች የሀገር ኢኮኖሚ ጠጋኝ፣ የታመመን አሳካሚ፣ የሞተን ቀባሪ፣ የራበውን አጉራሽ ናቸው። እውነት ለመናገር ለእናንተ እኔ ቃላት የለኝም። እናመሰግናለን። የዋትሳፕ ግሩፓችን ከዛሬው ጀምሮ ተዘግቷል። በዛ በዋትሳፕም ሆነ በቴሌግራም location እንዳትልኩ ምናምን ሰዋ ካንልክም ዘግተናል። ለማሜ ደግሞ ነይታችሁ በሰዋ እጥረት ያልወሰድን ካለን እንዲሁም የቤቶቹን account እንልክላችኋለን። ሰደቃ ተጃሪያ የሚባል ወይንም መስጊድ ወይንም ውሃ ነገር እንዲቆፈርለት ያንን በዛ ትልካላችሁ ማለት ነው እንጂ በዋትሳፕ ምናምን location ላኩልን ምናምን ሰዋክ መላክ አቁመናል። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። እስኪ ወደ ማሚ ቤተሰቦች እንሂድ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁኝ። ወንድሞቼ ኢንሻአላህ ሁላችሁም ያው ገልጠውታል። ሁላችሁንም እናመሰግናለን ከጎናችን ስለቆማችሁ እናመሰግናለን።
አዩ።
አላህ ጀዛችሁን ይክፈላችሁ፣ ባወጣችሁበት አላህ ይተካችሁ። እናመሰግናለን።
እንዴት ናችሁ? ሰላም ናችሁ?
በኦሮሞኛ።
Akkam jirtan? Fayyaadha? Naguma? Alhamdulillah. Nu biraan kayreefuu sharrin jiru. Baga Rabbi sa'aatii kanaas sin ga'ee jenna.
እንግዲህ የሚገርማችሁን ነገር የወንድማችንን ማሚ አስክሬን ወደ ሀገር ለመላክ የተሳተፈው ሁሉ ኦሮሞም ተሳትፏል፣ ስልጤውም ተሳትፏል፣ አማራውም ተሳትፏል። ስለዚህ እነዚህ እዚህ የመጡት ለራሳቸው ሀጃ ሳይሆን ለማሚ ያለውን እንትን አሰባስበው ለእኔ ሊያመጡልኝ ነው። ስለዚህ ኦሮሞ መሆናቸው ለማሚ ገንዘብ ማዋጣት አላገዳቸውም። ኢትዮጵያ ለዘላለም ትኑር። ኢትዮጵያዊነትን ብቻ አቀንቅኑ።
በሳውዲ አረቢያ፣ በሳውዲ አረቢያ፣ በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን እናሰማለን እናሰማለን። ለ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል። ዛሬም እያለቀሱ ነው፣ እያለቀሱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወገኖቻችንን በሚችሉት አቅሞት እንዲመለሱ ያርጉልን፣ ያርጉልን፣ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የቆመው flight ይጀምር፣ ይጀምር፣ ይጀምር። ወገኖቻችን እየሞቱ ነው። ሳውዲ ያላችሁ ወገኖቻችን ለእናንተ ሁሌም ድምፅ እንሆናለን። እናንተ ህዳሴ ግድብ ቢሰራ ብራችሁን አዋታችሁ ምትልኩ ጀግኖች ናችሁ። እናንተ ሰው ታመመ ሲባል GoFundMe ሰብስባችሁ ወገናችሁን ምትረዱ ናችሁ። እኛ መቼም ቢሆን አንረሳችሁ። እስር ቤት ውስጥ ያላችሁ የተለያየ ብሔር፣ የተለያየ ሃይማኖት ያላችሁ ኢትዮጵያኖች ናችሁ። በዘር፣ በሃይማኖት፣ ፖለቲካ ልዩነት እንዳትከፋፈሉ ጥሪ እናስተላልፋለን። እኛ አገር ስላለን ኢትዮጵያ ላይ አሁን በነጻነት እየኖርን ነው። ኢትዮጵያ ፈርሳለች ምትሉ ፍርስራሾች ማንም አይሰማችሁ። ኢትዮጵያ ከነድህነቷ፣ ከነችግሯ፣ ካለባት ችግር ሁሉ ተቀብለናት እየኖርን ነው። ህዝባችን ለለውጥ ራሱን ያዘጋጃል። ችግር ቢኖር እንኳን በሀገራችን አንደራደር፣ አንደራደር። ኢትዮጵያውያን እንደተራብን፣ እንደተሰማን፣ እንደተሰደድን አንቀራትም። ሀገራችንን ለውጠን ቀይረን በሀገራችን እንደምንኖር ባለሙሉ
ተስፋ ነን።
ኢትዮጵያ በታሪኳ ተሸንፋ አታውቅም። የ3000 ዘመን ታሪክ ያላት፣ ክርስቲያንና የእስላም ተከባብሮባት ምትኖር ሀገር ነች። Never በህይወታችን ተሸንፈን አናውቅም። የ3000 ያህል ዘመን ታሪክ ያለንን
ነፃ የሆነችዋን አገራችንን ኢትዮጵያ ለጠላት አሳልፈን አንሰጥም ብለን ተነስተናል በአንድነት።
የኢትዮጵያ ሕዝብ ምንጊዜም ያሸንፋል። ምንም ነገር እንዳትጠራጠሩ። Last minute ነው ያለው። የመጨረሻ ደወል እየተደወለ ነው።
This has to be a Pan-African crusade. Hands off Ethiopia. Hands off Africa.
No more fake news.
No more fake news. America, stop spreading damaging propaganda to destroy Ethiopia. America, you are responsible for the damage you caused in Ethiopia by sponsoring the TPLF. America, I say this one more time again. You are responsible for the destruction of Ethiopia.